ሰው ባፈቀረ ጊዜ ገጣሚ ይሆናል ይባላል። እውነት ነው። ለምን ብትሉ ስምንተኛ ክፍል እያለሁ በእኔ ደርሷል። ቀጥሎም በወንድሜ። ያኔ አይገባኝም እንጂ የምወዳት ልጅ ቢጫ ሸሚዝ አድርጋ ከመጣች እኔም በንጋታው ቢጫ ሸሚዝ ወይም ካኔቴራ ወይም ወደዛ የሚቀራረብ የሆነ ነገር እለብስ ነበር። የአያቴም ቢሆን ብቻ ከየትም ፈልጌ እለብሳለሁ። ከዛም ግጥም ገጠምኩ። አንቺ የለበስሽውን እኔም በነጋታው ለብሼ እመጣለሁ። ከለራችን ገጥሟል፣ ውሃ አጣጭ ነሽ ካሁኑ ታይቶኛል። መማር አቅቶኛል፣ አሞኛል፣ አሞኛል። ፈርቼ ያልነገርኩሽ ፍርሃት ይዞኛል። ምኑን የቄራ ልጅ ነኝ ብሞት ይሻለኛል ብዬ ነበር። እውነት ነው። ሰው ሲያፈቅር ገጣሚ ይሆናል። ምክንያቱን ስናየው ያፈቀረ ላፈቀራት የሆነ ነገር ማለት ይፈልጋል በግጥም። ያፈቀረች ሴትም ላፈቀረች ወንድ የሆነ ስንኝ መቋጠር በገጠርም በከተማም የተለመደ ነው። መቼም የፍቅርም የጀግንነትም ግጥም በቦታው ሲቀርብ እንደ አቅራቢ ሁኔታና አቀራረብ ሐዘኑም ሐዘን ሐዘን ይላል፣ የፍቅሩም ፍቅር ፍቅር ይላል፣ የጀግንነቱም ጀግንነት ጀግንነት መሽተቱ የግድ ነው። እኔ አሁን የማስነበባችሁ ወይም የማቀርብላችሁ ግጥሞች በተለያዩ ጊዜያት የተለያዩ መድረኮች ላይ የቀረቡ ግጥሞች ነው። እነዚህን የተለያዩ ግጥሞች ከተለያዩ ሰዎች፣ በእድሜ ከገፉ ጎልማሶች፣ ከእናቶች፣ ከወጣቶች፣ ከተለያዩ የህብረተሰብ ክፍሎች የተሰበሰቡ ሲሆን እያንዳንዱን ተራ በተራ እናያለን። እኔ ያጋጠመኝንም ሌሎች የነገሩኝንም ያጋጠመኝንም። ይህን የሚከተለውን ግጥም ያቀረቡት በጣም በእድሜ የገፉ በሚኖሩበት አካባቢ ራፖርት ጸሐፊ የሆኑ አዛውንት ናቸው። የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም በወቅቱ ሰልጥነው ለምረቃ የተዘጋጁ ወታደሮችን ለመሸለምና ለመመረቅ ወደ ጅማ በተጠሩ ጊዜ የዝግጅቱን አቅራቢዎች እንደው ባካችሁ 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 በቆራጡ መሪያችን በጦር ኃይሎች ጠቅላይ አዛዥና በኢሰፓኮ ሊቀመንበር በኢፌዴሪ ፕሬዝዳንት በጓድ መንግስቱ ኃይለማርያም ፊት ስለ ሀገር ግጥም እንዳቀርብ ብለው በስንት ጉትጎታና ጭቅጨቃ ለምነው የቀረቡ ነበሩ። የዝግጅቱ አቅራቢዎች በዕለቱ ለፕሬዝዳንት መንግስቱ ኃይለማርያም ከሚቀርቡ ዝግጅቶች በተጨማሪ አዝናኝነት ይኖረዋል፣ ቆራጡ መሪንም ያስፈግጋል ብለው ነበር። ሰውየው መድረክ ላይ ወጡ።
ርዕስ ሚሊሻ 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 ይይዬ
በዱር በገደሉ ያለኸው እይዬ የመንግዬ ነብር አንተ ጀግንይዬ
ሚሉዬ ሚሉካ እስቲ ሳንጃንካ ደግሞ ክላሹንም አድርገው ካካካካ ለአንተስ ይቅረብል ባለቀንድ ማንኪያ።
ገጣሚ ነኝ ባዩ ግጥማቸው ሰፊውን ሕዝብ ባለበት ባቀረቡ ጊዜ መንግስቱ ኃይለማርያም ስላልሳቁና ይበልጥ ኮስተር በማለታቸው ሰውየውም
ሚልዬ ሚሊሻ ሚሉካ
ሲሉ ከጀርባ ውረዱ፣ ዛሬ ጉድ ሳይፈላቦት ውረዱ ሲባሉ እምቢኝ በማለታቸው እንደ ፈገየ በሬ አንገታቸው በገመድ ተጠልፎ ከመድረክ ወርደዋል። በመቀጠልም ወደ ወህኒ ወርደዋል። ይህ ቀጣዩ ግጥም ወይንም የዘፈን ግጥም የተገኘው ከአንበሳ የከተማ አውቶቡስ ድርጅት ነው። አንበሳ የከተማ አውቶቡስ ምናምነኛ ዓመቱን ያከብርና በሬው ተጥሎ ቁርጡ ጠጁ ይበላ ይጠጣና ለዝግጅቱ የተጠራው በአዲስ አበባ ውስጥ የታወቀ ትልቅ ባንድ ህዝቡን ማዝናናት ይጀምራል። ያ ድግሱን ሲበላና ሲጠጣ የነበረው የአንበሳ የከተማ አውቶቡስ ሰራተኛ በታላቁ ባንድ የዜማ ዝግጅት ምንም ሊዝናና ሊጨፍር አልቻለም። ይልቅ ሰው ተኮራርፎ ጸጥ። ታላቁ የዝግጅት ቦታ ሬሳ የወጣበት ቤት መሰለ። በዚህ ጊዜ አንድ ጎበዝ የአንበሳ አውቶቡስ ሰራተኛ ከኋላ ተነሱ።
አንበሳ አንበሳ ጎፈሬው አገሳ አንድ ቁጥር ከሳሪስ ተነስታ ትሄዳለች ፒያሳ። አንበሳ ጎፈሬው አገሳ።
ህዝቡ በፉጨትና በእልልታ ተቀበላቸው።
ሁለት ቁጥር ሄደች መካኒሳ።
አንበሳ። 3 ቁጥር ትሄዳለች ቶታል፣ ለእኛ ተመችቶናል። 4 ቁጥር ትሄዳለች ሳሪስ፣ እቼን ያውራሪስ። 7 ቁጥር ቆማለች መርካቶ፣ ሌባ የለም ከቶ።
5 ቁጥር፣ 6 ቁጥር እያሉ በሞራልና በሰውም ተቀባይነት ቁጥሮቹን እያገጣጠሙ ህዝቡን አዝናንተውት ያንን ታላቅ ባንድ ባንድ ለምኔ የሚል ስም አሰጥተውታል። ቁጥሯን ረሳው እንጂ ስንት ቁጥር ትሄዳለች መርካቶ፣ ሾፌሩና ትኬት ቆራጩ በልቷል እምቦቲቶ ብለዋል። እምቦቲቶ ድንች ዳቦ ውስጥ ተከቶ የሚሰራ ጣፋጭ ምግብ ነው። እንግዲህ አንዳንዴም ሰው ከተቀበለው ግጥም እንደ ሰሚውና እንደ ገጣሚው እንደማያቋርጥ ጅረት ይፈሳል። አንዳንድ ጊዜ ወጣት ሆነን የሰራነውን ስራ ደጋግመን መላልሰን አናየው። ከውስጣችን ሲወጣ ግን ቋንቋው፣ ሀሳቡ፣ ሁሉም ነገር ውብ የሆንብንና ሰው ፊት ስናቀርበው ግን በከፍተኛ ደረጃ እንዋረዳለን። እንዲህ ውርደት ካጋጠሙ ግጥሞች አንድ ግጥም እንይ። ትዝታ። የግጥሜ ርዕስ ትዝታ። ትዝታ፣ የትዝታ ባ ባ ወይኔ ማሚዬ ተዋረድኩልሽ በሰው ፊት። ወይኔ ማሚዬ ጉድ ይፈላልሽ ማሚዬ። እቤት ሳነበው እኮ ትክክል ነበር፣ ቆንጆ ነበር ቅድም ሳነበው ቤት። አዎ ይቅርታ። የትዝታ ባህር አሳ ነባሪና የማዕበል ወፍጮ ተባብረው ከሰሩ ይበላሉ ቂንጬ። ይቅርታ አድርጉልኝ፣ ለሚቀጥለው አሻሽየው እመጣለሁ። Okay ብላ ከመድረክ ላብ በላብ ሆና የወረደችዋን ጓደኛችንን ልብ ይሏል። የእያንዳንዳችን ግጥም እጅግ በጣም ይሆንና ደግሞ አንዳንዴ ግጥሞቻችን ውብ ይሆኑና በአቀራረብ ገደል እንከታቸዋለን። በአነባበብ ስህተትም ገደል ይገባሉ። አንዱ ጥሩ ግጥም ይጽፍና ለማቅረብ ግን ፍርሃት ይዟል። ለጓደኛው ሲያማክረው ያደፋፍረዋል። አትፍራ ደግሞ ለዘንድሮ ግጥም አትፍራ። ትናንት ግጥም የጻፉ ልጆች አሉ ዛሬ ደፍሮ በቴሌቪዥን የሚወጡት ደግሞ የቴሌቪዥን ጣቢያ ሞልቷል። ጻፍ እንደፈለግ ታነባለህ፣ ችግር የለም አይዞህ፣ ማንም የተነሳ እንደ የሚጽፈው አንተ ከማ ታንሳለህ ይባልና በጓደኛው አይዞባይነት ሊያነብ መድረክ ላይ ይወጣል። ህዝቡ ጋር ሲቆም ግን የህዝብ ዓይን ይበለዋል። ህዝብ ፊት ቆሞ የሚለው ይጠፋዋል። ራሱን ለህዝቡ እንቆልልጬ እንቆልልጬ ብሎ ከመድረክ ይወርዳል። አንዳንዶች እነዚህ ደግሞ ምንም በራስ መተማመን ሳይኖራቸው በራስ መተማመን አለኝ የሚሉ ናቸው። የራስ መተማመን የሚባል አልፈጠረባቸውም። ግጥም ለማንበብ ደግሞ ፍላጎት አላቸው። እስቲ አንድ እኒ እስቲ ሆዴን ይዩት እንዲያገፍጥጦ፣ እስቲ ሆዴን ይዩት እንዲያገፍጥጦ፣ አያችሁት ሆዴን እንዲህ ከፊት ወጥቶ። ሀበሻ ይገርማል። ነገረኛ አይደል ተረተኛ አይደል፣ ሆዴን እንዲህ ሳየው እንትን እኮ አለኝ እንትን እንዳላለው። አንዳንድ ጊዜ ደግሞ በጭብጨባ የሚያልቁ ግጥሞች አሉ። የግጥም አድናቂው ይጀምረውና ሳያልቅ በጭብጨባ ይዘጋዋል። ለዚህ ምሳሌ እና ውረድ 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 ከመድረክ ውረድ ከሚባሉ አንድ አንድ ግጥም እኔ ወባ ርዕስ ወባ። አንቺ ቢጫ ወባ፣ አንቺ የወባ ሌባ፣ ክንፍ ያለሽ ገብጋባ ሰለብላባ፣ ድሃውን የጨረስሽ ለሀብታም ያጎበደድሽ፣ እስቲ ወንድም ወባ እንደው ልብ ካለ ከሀብታም ቤት ግባ፣ በተለይ በተለይ ወደ አዲስ አበባ። ወባ መቆጣጠሪያ ስላለ አዲስ አበባ ሰውንም ዞር ብላ አንት ሌባ፣ ውሃ እንኳን ብታቁርቻ አዲስ አበባ መሸገርን ትደፍራለህ ወባ፣ ድሃን የምትጨርስ አንተም ብሎ ወባ። ይህ ተደጋጋሚ ሀሳብ ስለሆነ በህዝብ ጭብጨባ ይቆማል። አቅራቢው በዕድሜ የገፉ እንኳን ቢሆን ይህ ግጥም በቢጫ ወባ ከመነደፍ አይተናነስምና እንደምንም በፉጨት ይቆማል። ሌላው አንድ ወዳጄ ጉራጌ ዞን ተከሰተ ብሎ ያጫወተኝ ነው። ከዚህ ቀጥሎ ማውቃችሁ ሰውየው ታዋቂ ገጣሚ ናቸው። በወረዳቸው ውስጥ የአገሩ ባለሀብቶች ድልድይና ትምህርት ቤት ይሰራሉ። ለማስመረቅም ዝግጅት ይደረጋል። እኚህ የተቀደሱ ሰው እሳቸውም ኮሚቴ ነበሩ። ይህን የተቀደሰ ተግባር ለሰሩ ሰዎች ማሞካሻ ግጥም ጽፌያለሁ ብለው ተፈቅዶላቸው መድረክ ላይ ወጡ። መድረክ ተሰጣቸው።
እንደ መሆኔ መጠን ራፖርት ጸሐፊ፣ እንደ መሆኔ መጠን ራፖርት ጸሐፊ ጎይታን በከላይ አድገ ወዳጃችን ሻፊ።
ራፖርት ጸሐፊ እንደመሆኔ መጠን ባለው ላይ ይጨምርለት ጎይታ ለነጅሙዲን
አሉ። ጎይታ ጌታ ፈጣሪ ማለት ነው በጉራግኛ። ለሶስተኛው የሚያደንቁት ሰው ስሙ ተገኝ ነበርና ተጨንቀው ተጠበው በስሙ ግጥም መግጠም ሳያቅታቸው አልቀረም። ይሁንና ሁለቱን ባለሀብቶች አስደስተው ይህንንም ማስደሰት ስለነበረባቸው ለተገኝ ግጥም ጀመሩ።
መሀላችን የሚገኘው ይህ ደግ ሰው ተገኝ፣ መሀላችን የሚገኘው ይህ ደግ ሰው ተገኝ፣ ትምህርት ቤት መንገድ ያሰራው ይህ ሀብታም ተገኝ፣ ነገም ውሃና መብራት አስገብቶ ያስብለናል። እኜ።
ይህንን ስናይ ግጥም የእውነት ከውስጥ ካልመጣና ልውጣ ልውጣ ካላለ ባይወጣ ያሰኛል። ይሁንና እንዳለንበት ቦታና ጊዜ እንደሰትበታለን። አንድ ወዳጄ ደግሞ ለወዳጁ ሲገጥምላቸው የሰማሁትን ግጥም እንካችሁ፣ እኔ ደስ ስላለኝ ለእናንተም ላድርስ። ቦታው ወደ ደቡብ ኢትዮጵያ ክልል ነው። የተለያዩ ግጥሞች ቀርበው በመጨረሻም አንድ ሰው በናፍቆት ተጠብቆ ወጣ።
ታታሪዋ ንብ፣ ታታሪዋ ንብ ህንጥዝ ከእንስሳ ሁሉ ስራዋ በለጠ፣ ንብ ብለው ጠሯት አይኗ ስላበጠ። የግጥሙ ደራሲ እኔ ራሴ። እሺ፣ አመሰግናለሁ። ሁለተኛ ግጥምና ከብዙ ተወዳዳሪዎች መሃል አስመርጦኝ 1000 ካሬ ሜትር ቦታ ያሸለመኝንና ብዙ ገንዘብ ያሸለመኝን ቀጣዩን ግጥም እንደሚከተለው አቀርበዋለሁ
አለና እንዲህ አነበበው።
እዛ ማዶ ጋራ ይኖራል ሲዳሞ፣ እዛ ማዶ ጋራ ይኖራል ሲዳሞ፣ በፊት ይሮጥ ነበር በላይነህ ደንሳሞ።
አንዳንዴ ደግሞ ቤት ባይመታም፣ አንዳንዴ ደግሞ ቤት ባይመታም እኛ ራሳችን በጉልበት ቤት እንዲመታ የምናደርጋቸው ግጥሞች አሉ። እነዚህ ግጥሞች ፈገግ አስብለውን ከማለፍ ሌላ ምንም አይነት ቁም ነገር አይፈጥሩብንም። ትምህርትም እውቀትም ደስታም አናገኝባቸውም። ተከታዩን ግጥም ያገኘሁት ከኤርትራ በሱዳን በኩል ወደ ኢትዮጵያ የመጣ አንድ ወዳጄ እዚያ ኤርትራ የግጥም ምሽት ተዘጋጅቶ ነበር እና በአማርኛ ከቀረበው ግጥም ብሎ ያቀረበልኝን እንካችሁ።
ለቀይ ባህር። ለ30 ዓመታት ተታገለ ቦጣም መንግስቱ ኃይለማርያም አየር ለቀበል ምጽዋዕ አይሞጣም። አንድ ጥይት እስቲቆር እታገላለሁ ሲል ወዲ አፈወርቆም ወጥቶ ቀይ ባህር ከተተው። ያው ዚምባብዌ ማለት ቀይ ባህር ማለት ነው።
ይህንን ለነገረኝ ልጅ አንደኛ ይህ ግጥም የጻፈው ሰው አይረባም፣ ሁለተኛ ምንድን ነው ይሄ? እኔ ቦታው ላይ ብገኝና በተለይ አዳራሽ ውስጥ ተገኝቼ ብሆን ኖሮ ይህንን ገጣሚ ከሀገር አስወጣው ነበር ስለው፣ ዋይ እንኳን ለዛ አልሆንክ፣ አንተ እዛ ብትሆን ከዛ ስታስወጣው ወደዚህ አገር ይሞጣልህ ነበር። ሌላ ያልነገርኩህ ደግሞ ግጥሙ በኤርትራ ቋንቋ ሲነበብ እኮ ቤት ይመታል አለኝ። ተው ተው ተሳስተሃል፣ ይሄ ቤትም ጎረቤትም አይመታም ብየዋለሁ። ይህ ሰው እዚህ ሀገር ምን እንዳጋጠመው ግን መጨረሻውን ከግጥሙ መረዳት ይቻላል። አንድ ወቅት ላይ በሀገራችን ሳንሱር የሚባል ጣጣ ነበር። አሁንም ይህ የሳንሱር ጣጣ ድራሹ እንዲጠፋና የመጻፍና የመናገር መብት ሁሌም እንዲኖር የሁላችንም ምኞትና ፍላጎት ነው። በአንድ ወቅት ይህ ሳንሱር የሚባል ጣጣ በከፍተኛ ሁኔታ አስፈሪ ስለነበር ምንም አይነት ጽሁፎች ከመውጣታቸውና ከመታተማቸው በፊት ግምገማ ይሰጥባቸውና መንግስትን የሚነኩ፣ አሽሙር ያላቸው፣ ስርዓቱን የሚያስቆጡ ከመሰሉ ግጥሞቹ አይቀርቡም ነበር። በዚህ ወቅት ከቀረቡት ግጥሞች አንድ ወዳጅ ያጫወተኝን ግጥም ለእናንተ ምንካችሁ። አቅራቢው ግጥሙን ሲያቀርብ ወደ መድረክ ላይ ወጣ። እናም ርዕስ ብሎ ጀመረ። ርዕስ።
የመጨረሻው አመሰግናለሁ መሆኑ። አንዳንዴ ደግሞ አዳራሽ ውስጥ የተሰበሰቡትን ሰዎች ከፊሉን የሚያስደስት ከፊሉን ደግሞ የሚያበሳጭ ግጥም ሲቀርብና ሰው ለሁለት ሲከፈል የሚያጋጥምበት ወቅት እንዳለ ሁሉ ሙሉ በሙሉ ደግሞ አዳራሽ ሙሉን ሰው የሚያበሳጩ ግጥሞችም አንዳንዴ ይቀርባሉ። የአይነቱ ግጥም ደግሞ ተብሎ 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 የተሰለቸን የግጥም ሀሳብን ምንም ለውጥ ሳይደረግበት እንደ አዲስ ስንሰማው ምንም ስሜት ስለማይሰጠን አንባቢውን ትተን ወደ ሌላ ነገር ወይም አጠገባችን ካለው ሰው ጋር እንጫወታለን፣ አሊያም በራሳችን ሀሳብ እንጠመዳለን፣ አሊያም የዘጋነውን የእጅ ስልካችንን ከፍተን የቆየ ቢሆን እንኳን መልእክት እናያለን። አንድ መድረክ ላይ ስለ አባይ የቀረበን ግጥም እንይ። አባይ፣ አንተ አባይ፣ አባዬ ልበልህ አባይ፣ ከጎጃም ተነስተ የምትገባ ከዳር አደባባይ፣ ደግሞ የሚገርም ሁሌም ስንል ባይ ባይ አይቶ እንዳላየ መሳይ፣ አፈሩን ጠራርገ ሰረከው ከጣና። እሺ ምን ይለዋል አባ ገብረሃና? ኧረ አባይ ቶሎና እስቲ ንገረና ወይ ንገረንና ዶሮና በግ ይታረድልህና አትሂድ እንደገና፣ ወይ እፎይ እንበል ተገደበውና ወይ ወደ እኛ ፍሰስ አታስጨንቀና፣ ካንተስ ይሻለናል ወንዙ ያቀበና። እንዴ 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 እንዴ! እንግዶቼ ክቡራትና ክቡራት እባካችሁ አድምጡኝ፣ ልጨርስ ነው። ኧረ አቅራቢዎችም ሹልክ ሹልክ እያላችሁ ከአዳራሹ እየወጣችሁ ነው ይታየኛል። አይምሰላችሁ፣ የግጥም ወዳጆች ስለሆናችሁ በሌላ መድረክ ላይ መገናኘታችን አይቀርም። አቀርባታለሁ። አዎ እየሄዳችሁ ነው፣ እያየኋችሁ ነው። አባይ አትሂድ እንደገና አታስጨንቀና ብዬ ነው ያቆምኩት። አዎ እቀጥለዋለሁ። ሌላ ቀን 3 ገጽ ነው የቀረኝ፣ እቀጥለዋለሁ። ሰው በተለይ ውስጡ አንዳች ነገር ጻፍ ጻፍ ሲለው ይጽፋል። በሞራል በጉልበትና በስሜታዊነት እንደ ስራ እስቲ ግጥም ልጻፍ ብሎ መጻፍ ደግ እንዳልሆነ ግጥምን በስሜት አምጠው የሚወልዱ ሁሉ ይናገራሉ። አንዳንድ ግጥሞችን አንብበንና ወጋችንን እንቋጭ። አንዱ አንድ መድረክ ላይ ግጥም የማንበብ እድል ተሰጥቶት ሊያነብ ወጣ። የመጀመሪያ የግጥም የማንበብ እድሉ ነው። የዚች ሀገር ዕጣ፣ የዚች ሀገር ዕጣ ሎቶ ነው ፈጣን፣ ማን ይስተካከላል እንደ ባለ ዝሆን። አመሰግናለሁ። ወንድሜ፣ ታናሽ ወንድሜ ላፈቀራት ልጅ ድሮ የጻፈው ሩታ ሩታዬ ለኔ እኔም ወድሽ እኔ ወድሻለሁ በነፍሴ ድረሽ የኔ ፈጥኖ ደራሽ አዋሽ። እዚህ ሀገር የሚኖር አንድ ህንዳዊ አንድ የወደደውን የእኛን ሀገር ግጥም ሲያነብ እናዳምጥ። ግጥሙ በትክክል ሲነበብ የእኛ ሀገር ግጥም ነው። መከዳ ደረትሽ መከዳ ቁልፍ አለው፣ ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ ሲሆን ህንዳዊ ግን ግጥማችንን በጣም ይሄን ግጥም ስለወደደው
መከዳ ደረትሽ መከዳ ቁልፍ አለው፣ ያንን አስከፍቶ ይገባል ሀብት ያለው፣ ሀብት ያለው ሲገባ ሀብት የሌለኝ ቆሜ አጥርሽን ጨረስኩት ቆርጥሜ ቆርጥሜ።
ከሩቅ ሲያዩት ወርቅ የሚመስል ነገር አይቶ ሲደርስ ቆርቆሮ የሆነበት አሁን በትልቅ የትምህርትና የስራ ደረጃ ያለን ሰው ድሮ የገጠመውን ግጥም እንመልከት። ከሩቅ ሲያዩ ወርቅ መስሎት ነበር። ከሩቅ ስናይሽ ብርቅርቁ ለካስ አንቺ ነሽ ቁቁ። በትምህርት ቤት ህይወታቸው የአማርኛ መምህራቸው ግጥም ጻፉ ብሏቸው ሁሉም ተማሪዎች ግጥም ሞክረው ይመጣሉ። አንዱ ጓደኛቸው ብቻ ግጥሙን ሳይሞክር ይመጣል። በአማርኛ መምህሩ ስሙን ይጠሩና ተነስ እስቲ ጎሽ የሞከርከውን ግጥም አቅርብ ሲሉት በኩራት ወረቀት ይዞ አስተማሪውና ተማሪዎቹ ፊት ይቆማል። ርዕሱንም ባለሱፉ ሌባ በማለት ሲጀምር የአስተማሪው ዓይን በራ። ምክንያቱም እስካሁን ከቀረቡት እናቴ፣ አባቴ፣ ደጓ እንጀራ እናቴ፣ ሀገሬ፣ ወንዜ ከሚሉ ተመሳሳይነት ካላቸው ግጥሞች የእሱ ርዕስ ለየት ያለ ስለነበር መምህሩም ደስ አላቸው። በጉጉትም ይጠብቁት ጀመር። ሊሸልሙት ሁሉ አስበዋል። ተማሪው መድረክ ላይ ወጣ። ባለሱፉ ሌባ መርካቶ ላይ ቆሞ አላፊ አግዳሚውን ሲያየው በግርማሞ ሌባ አይመስልም ነበር ባለሱፉ ሌባ፣ ግን ተያዘ እሱ ፌስታል ሲጎትት። አቤት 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 አቤት! አስተማሪው አድናቆታቸው በአንዴ ወደ ጥርጣሬ እየተለወጠ ተጠጉት። ፌስታል ሲጎትት እሱም በፍርሃት እሳቸውን እያየ ግን ተያዘ እሱ ፌስታል ሲጎትት። ምናልክ ምናልክ ግን ተያዘ እሱ ፌስታል ሲጎትት ብሎ አያቸው። ጠጋ ብለው ወረቀቱን ሲመለከቱ የያዘው ወረቀት ባዶ ነበር። መምህሩም ራስህ ነህ ባለሱፉ ሌባ ብለው በአባትነት ቁንጥጫ ሁለተኛ እንዳይዋሽ የመከሩትን አንዱን ጓደኛችንን ልብ ይሏል።
ሌላ ሁለት መንትያ ወንድማማቾች በልጅነታቸው የተወዳደሩበትን ግጥም እንመልከት። ልጅ እያሉ ነው፣ መንታዎች ናቸው። አንዱ እኔ ግጥም ጽፌያለሁ አለ። ማታ ማታ ላይ ታላላቅ ወንድሞቻቸው የግጥም መወዳደር ውድድር ያወዳድሯቸው ነበር። ትንሹ
እስክስ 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 ያው
ግጥም በእስክስታ። መንትየው ሌላው
አንድ ልጅ ነበረች፣ መልከረጋ ነበረች። ላግባሽ ብላ እምቢ አለች። ምን ማድረግ አለብኛ? ሽማግሌ መላክ አለብኛ። እሷን ካላገባው መንፈስ ይረበሻል። ይኸው።
የምሰናበታችሁ እኛ ቀበሌ March 8 ዓለም አቀፍ የሴቶች ቀን ሲከበር ከተወዳደሩት እናቶች መካከል አንደኛ የወጣውን ግጥምና ሴትዮዋንም ሸማ ቀሚስ ባሸለመ ግጥም እሰናበታችኋለሁ።
March 8፣ March 8 ርዕሱ ነው። March 8። ባልሽ የሚመታሽ ከሆነ idiot በበር መቀርቀሪያ አናቱን መፈንከት። አትውጪ አትግቢ ከነሳሽ ነፃነት አትለማመጪው፣ ኮስተር በይበት። ጠገብ ጠገብ ብሎ ካሰበ መማታት መክተፊያ አንስታሽ አናቱን መበርገድ። ሴት ዳኞች ሞልተዋል። እድሜ ለ March 8።
አመሰግናለሁ። በጣም ነው የማመሰግነው። እቺ ግጥም በጠመንጃ ስትወጣ በደንብ አድርጎ እንደው የረዳኝ ሁሌም ባመሰግነው አልጠግብም። ቦክሼ እንዳለ ጌታ ከበደ ነው። እንዲሁ ከኔ ቀጥሎ አሁን ስለሚመጣ እንዱና አንዴ እና ይኸው እቺ መጽሐፍ ለወደድከው ለአንድ ሰው፣ አንተ እንኳን አለ 10፣